ዜና ሚያዝያ 17 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። በሶስት ዞኖች ብቻ ከ6000 በላይ ህጻናት ወላጅ አልባ ሆነዋል ተባለ። ስቅላት የተፈረደባት ኢትዮጵያዊት ጭላንጭል ተስፋ እንዳላት ተጠቆመ። ሱዳን በእርስ በርስ ግጭት እየተናወጠች ነው። በሶስት ዞኖች ብቻ ከ6000 በላይ ህጻናት ወላጅ አልባ ሆነዋል ተባለ። በአማራ ክልል በጦርነቱ ምክንያት 6305 ህጻናት ወላጆቻቸውን አጥተዋል ተባለ። ህወሓት በአማራ ክልል ባካሄደችው ወረራ ጦርነት ምክንያት በሶስት ዞኖች ብቻ 6305 ህጻናት ወላጆቻቸው ማጣታቸውን የህዝብ እንባ ጠባቂ ተቋም ባካሄደው ዳሰሳዊ ቁጥጥር ማረጋገጡን አስታውቋል። የኢትዮጵያ ህዝብ እንባ ጠባቂ ተቋም በአማራና በአፋር ክልሎች በሚገኙ አካባቢዎች በጦርነት ለተፈናቀሉ ወገኖች የሚደረግ ሰብአዊ ድጋፍ፣ መሰረታዊ የመንግስት አገልግሎት አሰጣጥና መልሶ የማቋቋም ስራ ያለበትን ደረጃ በተመለከተ ያካሄደውን ዳሰሳዊ ጥናት ይፋ አድርጓል። በተቋሙ የዳሰሳ ቁጥጥር ስራ መሰረት በአማራ ክልል ደቡብ ወሎ ዞን 700 ህጻናት ሁለቱን ወላጆች፣ 853ቱ አንድ ቤተሰብ፣ 52ቱ ከቤተሰብ የተለያዩ ሲሆን በሰሜን ሸዋ 113 ህጻናት፣ ሰሜን ጎንደር 4587 ወላጆቻቸውን እንዳጡ ተዘግቧል። ጦርነቱ ከፈጠራቸው ኢኮኖሚያዊና ፖለቲካዊ ቀውሶች በተጨማሪ አካባቢዎቹን ለከፍተኛ ማህበራዊ ቀውስ መዳረጉም ተነግሯል። ስቅላት የተፈረደባት ኢትዮጵያዊት ጭላንጭል ተስፋ እንዳላት ተጠቆመ። ከወራት በፊት በገዛ ጓደኛዋ በተሰጣት ዕቃ ውስጥ አደንዛዥ እጽ የተገኘባት ኢትዮጵያዊት በቻይና የሞት ቅጣት እንደተፈረደባት ይታወቃል። የሞት ቅጣቱ እስካሁን አልተፈጸመባትም። ከወደ ቻይና እንደተሰማው የቀጠነም ቢሆን ፍርዱ ተግባራዊ እንዳይሆን የሚረዳ ተስፋ ብልጭ ብሏል። ከኢትዮጵያ የሚመለከተው አካል ጉዳዩን የሚያስረዳ ወይም የሚደራደር ከሆነ የሞት ፍርደኛዋ የመፈታት አሊያም ቅጣቱ የመቀየር እድል እንደሚኖረው ከጉዳዩ ዋነኛ ባለድርሻዎች የደረሰን መረጃ ያመለክታል። የታሳሪ ናዝራዊት ጉዳይ ከቻይና ብሔራዊ ሕግም ሆነ ከዓለም አቀፍ ጉዳዮች የተነሳ ከባድ ነገር ነው። ይሁንና ቻይና ለኢትዮጵያ ብሎም ለአፍሪካውያን ያላትን ወዳጅነት እስካጠነከረ ድረስ ለናዝራዊ ጉዳይ የተስፋ በሩን በጥንቃቄ ለመክፈት እንደሚቻል ጉዳዩን በስፍራው ከሚከታተሉ ሰዎች ተሰምቷል። ከኢትዮጵያ የፍትህ መስሪያ ቤት አሊያም ውጭ ጉዳይ መስሪያ ቤት አንዳች ሙከራ እንዲያደርጉ የጉዳዩ ተቆርቋሪዎች አሳስበዋል። ሱዳን በእርስ በርስ ግጭት እየተናወጠች ነው። በሱዳን ዳርፉር ግዛት በተከሰተ ግጭት 168 ሰዎች መገደላቸው ተገለጸ። ግጭቱ የተከሰተው አረብ ነንና ጥቁር ነን በሚሉ ሁለት ጎሳዎች መካከል ነው። በሱዳኗ ዳርፉር ግዛት በተከሰተ ግጭት ከ168 በላይ ሱዳናውያን ሲገደሉ 98 ሰዎች ደግሞ መቁሰላቸው ተገልጿል። በምዕራብ ዳርፉር ካሪናክ በተሰኘች ከተማ በተከሰተው ግጭት የሟቾች ቁጥር ወደ 200 ሊያሻቅብ ይችላል እየተባለ ሲሆን በርካቶች ደግሞ ከባድ አካላዊ ጉዳት እንደደረሰባቸው የስደተኞችና ተፈናቃይ ኤጀንሲ ቢሮ ገልጿል። ከሟቾቹ መካከል ስድስቱ መምህራን ናቸው የተባለ ሲሆን የግጭቱ መነሻ ባሳለፍነው አርብ አረብ ነን እና ጥቁር ነን በሚሉ ሁለት ጎሳዎች መካከል ተከስቶ የነበረው ግጭት በትናንትናው ዕለት ድጋሚ በማገርሸቱ ነው። ይህ ጎሳን መሰረት ያደረገ ግጭት ወደ ሌሎች አካባቢዎች በመስፋፋት ላይ ነው የተባለ ሲሆን አልጀሪና ወደ ተሰኘው ሌላኛው የዳርፉር ከተማ ሰዎች በመጎዳት ላይ ናቸው ተብሏል። በካሪና ከተማ የተከሰተውን ግጭት በመቃወም በአጎራባችና ሌሎች ከተሞች የሚኖሩ ሱዳናውያን መንገዶችን በመዝጋት ላይ መሆናቸው ተገልጿል። በሱዳን ከ2 ዓመት በፊት በዳርፉር በተከሰተ የጎሳ ግጭት በሺዎች የሚቆጠሩ ዜጎች ሕይወታቸውን ያጡ ሲሆን በርካቶች ደግሞ ወደ ጎረቤት ሀገር ቻድ መሰደዳቸው ይታወሳል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።